የተንቢ እንግዲህ ውሸታም አብርሽና ሩታ ድራማ እየሰሩ ነው እያለች እያወራች ትገኛለች። እና የተንቢ አንደኛው ውሸታም ማለት አንቺ ነሽ ማለት ነው። ምክንያቱም ውሸት ከአንቺ ነው የተማረው ማለት ነው አብርሽ ማለት ነው። ለምን ብትኝ ማለት ነው ሳታገቢ አግብቻለሁ እያልሽ ከዚህ በፊት ማለት ነው። ከዚህ በፊት ደግሞ ቢላ ቤት ማለት ነው ይሄ ያለሽበት ሳይሆን ቢላ ቤት የራሴ ነው ብለሽ ከእናትሽ ጋር እያስተዋወቅሽ ነበር ማለት ነው። እና ውሸት ከየት ይምጣ? ከአንቺ እኮ ነው የተማረው አብርሽ ማለት ነው። ሲቀጥል ማለት ነው ሩታና አብርሽ ማለት ነው እንግዲህ ሚዲያውን በአንድ እግሩ አቁመውታል ማለት ነው። ስለዚህ አብርሽና ሩታን ማለት ነው አሁን አድረሽ ውለሽ ቆይተሽ እነሱን ስም ማጥፋት የለብሽም። ሲቀጥል ሆድ ማለት ነው ለምግብ ብቻ አይደለም። እሺ የተንቢ ብዙ ነገር መደበቅ ይችላል፣ ብዙ ነገር ወደኋላ ማድረግ ይችላል። ምክንያቱም አንቺ ኤፍሬም ቢሆን ልበልና ኤፍሬም ቢሆን እንደዚህ ነገር ቢያረግ ሚዲያ ላይ አውጥተሽ አታወሪም ማለት ነው። ለምን ወንድምሽ ነው ማለት ነው። አብርሽ ማለት ያጎትሽ ልጅ ማለት ነው። ስለዚህ አንቺ ማድረግ ያለብሽ በውስጥ መስመር መምከር ነው እንጂ እንደዚህ ነገር ብለሽ መውጣት ማውራት አልነበረብሽም። ሲቀጥል ድራማው አንቺ ማለሽበት ማለት ነው፣ እነሱ ብቻ አይደለም። የአብርሽንና የሩታን ድራማ ከማውጣትሽ በፊት እና የማርክንም የሄሉንም የሁላችሁንም ድራማ ደግሞ ማውጣት አለብሽ ማለት ነው። ከዚህ በፊት ለቶፊቅ ማለት ነው ልጅ ቶፊቅ ማለት ነው ከአንተ እንደዚህ ነገር አልጠብቅም ብለሽ share አድርገሽ አይቼዋለሁ። ልጅ ቶፊቅ እውነተኛ ነገር ነው የሚሰራው፣ ድራማ አይደለም የሚሰራው፣ ውሸት አይደለም የሚሰራው። ሁላችሁም እያንዳንዳችሁ ውሸት ነው የምትሰሩት ማለት ነው። እስከሆነ ድረስ አብርሽና ሩታ እታያቸው ማለት ነው። ሲቀጥል ማለት ነው ለሩታ ማለት ነው ለሩታ የቡታጅራ ዩቱበሮች ማለት ነው አልማዝ ልትገዙላት ይገባታል ማለት ነው። ምክንያቱም በሩታ ነው የፈመሳችሁት ማለት ነው። ሩታ ሳትመጣ በፊት እኛ ማናችሁንም አናውቃችሁም። እውነቴ ነው የምልሽ አንቺ እኔ ከሳውዲ ስትገቢ ማለት ነው አቅሻለሁ። ሳውዲ ላይ አረቢያ እያለሽ ነው የምከታተልሽ ዩቱብሽን ማለት ነው። ግን ሩታ ከመጣች በኋላ ማለት ነው በሩታ ነው የፈመሳችሁት ማለት ነው። በሩታ ነው ታዋቂ ሆናችሁት ማለት ነው። ትዝ ይለኛል አብርሽ ለሩታ ቀለበት ካረገላት ጀምሮ ሁላችሁም ፈመሳችኋል። ሁላችሁም ደግሞ ሚዲያ ማወቅ ተጀምረዋል ማለት ነው። እያንዳንዳችን እንደዚህ እያወጠን የከሌ አድናቂ ነን የከሌ አድናቂ ነን የሚባል ነገር አልነበረም። ይሄ ሁሉ በማን ነው? በሩታ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ፣ ሀገራችንን ሰላም ያደርግልን። እንግዲህ ሰሞኑ የተንቢ ማለት ነው አንዴ ሲላት እኛንም ትሰድባለች። እንግዲህ አረብ ሀገር ያሉትን ትሰድባለች፣ ሲላት ደግሞ ያልሆነ የሆነ ነገር ይዛ ትመጣለች። እኔ የገረመኝ ነገር ማለት ነው አሁን ምን ይጠበስ ነው ምን ይሁን ነው የምትለው ማለት ነው እሷ ማለት ነው። እኔ አልገባኝም። ያልገባኝ ነገር ቢኖር በቃ አብርሽም ሩታም ውሸት አወሩ አይደል? ውሸትም አወሩ፣ እውነተኛውም የትም እንዳለ አይታወቅም። ምክንያቱም እየተመካከራችሁ ነው የምትሰሩት ማለት ነው። ሲቀጥል ደግሞ subscribe ኣችሁ ሲቀንስባችሁ፣ ዶላር ሲቀንስባችሁ ማለት ነው አብርሽና ሩታ ልትነግዱባቸው እንዳታመጡ ማለት ነው። ይሄ የታወቀ ነው። ለምን እንደሆነ ታውቃላችሁ? አብርሽና ሩታ ሰው ስለሚወዳቸው ማለት ነው። በእነሱ አትነግዱ ማለት ነው። በትክክለኛ ነገር ነግዱ ማለት ነው። እነሱ መነገጃ አይደሉም ማለት ነው። ሲቀጥል የተንቢ ደግሞ በጣም ያስጠላችኝ በጣም የደበረችኝ ነገር ማለት ነው ከትላንትና ወዳና ትላንትና ባለፈው ማለት ነው ባለፈ እንደውም አረብ ሀገር እሷ እንዳልሰራች ነገር በቃ የሆነ ትልቅ ናት ታውቃለች አዋቂና ስንላት ማለት የሌለ በቃ የሌለ ተሰቀለች ማለት ነው። አትሰቀይ። ምክንያቱም ይሄ ነገር አንቺ በሆድሽ ውስጥ ብዙ ነገር ማስቀመጥ ትችያለሽ። አንቺ ከቻልሽ ሚዲያ ላይ ውሸት ነበረ፣ ድራማ ነበረ። ኧረ እባክሽ ድራማ ነበር፣ እንዴት አድርገን እንስማሽ? እናቅ ነበር እኮ በሳቱ የት ሄደሽ ነበር? ሲቀጥል ደግሞ ማለት ነው አንቺም ደግሞ አንደኛ ውሸታም ነሽ። ለምን ልበልሽ? ከዚህ በፊት ማርክና ሄሉ ተጣሏ። ተጣልተው አንቺ አዲስ አበባ ወጥተሽ መናኸሪያ ስትሸኝ ዋላኛንም ሸኝተሽዋል። የዛን ቀን ፈጣሪ ያይሻል ማለት ነው። አልሸኘሽውም። ውሸታም እዛው ቡታጀራ ላይ ነበራችሁ ማለት ነው። ግን አብርሽና ሩታ ያው ስማቸው ትንሽ ነገር ስለሚጋነን ማለት ነው። አብርሽና ሩታ ምን ነው subscribe ቀነሰ፣ ዶላር ቀነሰ ወይስ አብርሽ በ subscribe ይደርሰኛል ይበልጠኛል ብለሽ ነው ዛሬ አድረሽ ውለሽ የምትመጪው ማለት ነው? ከምሬ ነው። ማታ ራሱ የሆነ ቪዲዮ ሰርቼ ነበር። በሰራሁት ቪዲዮ ማለት ነው በውስጥ መስመር የምናወራ አሉ ማለት ነው፣ የእሷ ጎረቤቶች ማለት ነው።
ዩቱብሽን እናዘጋለን እንልክብሻለን። ምን ስለሆናችሁ ነው የምትልኩት ማለት ነው እናንተ ማለት ነው። ምን ስላናችሁ ዩቱብ ነው የምትዘጉት? ዩቱብ እኮ የሁሉም ነው እንጂ የእናንተ ብቻ አይደለም። ማን ነው የእናንተ ብቻ ያደረገው ማለት ነው? እስቲ ንገሩኝ ማለት ነው። የተንቢን እንዳትነኪ፣ የተንቢን ምትነኪ ከሆነ የተንቢን እኔ በእርግጥ አልነካዋትም፣ በጣም አከብራታለሁ፣ በጣም ቦታ አለኝ ለሷ። ግን ያልሆነ ነገር ስትናገር ከዚህ በፊት ተመልካች ሁሉ ሲጠይቃት ኧረ እኔ ማውቀው ነገር የለም። አሁን ምን ስላገኘች ነው የምትመጣው ማለት ነው? ምን ስላገኘች ነው አብርሽንን ሩታን ፈትዋቸው እንዲዘቀዘቅ የምታደርገው ማለት ነው? አንደኛ ውሸታም ደግሞ አንቺ ነሽ ማለት ነው። ምክንያቱም ውሸት ከቤቱ ነው የሚማረው ማለት ነው። እኔ በእርግጥ አብርሽና ሩታ አልዋሹም። ለምን እንደሆነ ታውቂያለሽ? በራሳቸው ሞት ፈታ ዘና እያሉ ነው። ማንም አንቺ ከዚህ ትነፍሻለሽ፣ ግን እነሱ ከዛ ማለት ነው ፈታ ዘና እያሉ ነው። ሚዲያውን እንግዲህ አንቀጥቅጠውታል ማለት ነው። በምን እንደቀጣቀጡት አላቅልሽም፣ እያየሽ ነው ማለት ነው። እና በአንድ ነገር እውነት እኔ ትላንትና ማለት ነው እውነትም ይሄ ነገር ውሸት ቢሆን ነው የተንቢ እንደዚህ ሆና የምታወራው ብዬ ከምሬ ነው የምላችሁ። የተንቢን ዩቱብ ገብቼ ከላይ እስከታች share ያደረገችውን እያየው ነበረ። የማንም እውነቴ ነው የምላችሁ። እውነት ምቀኛ ከቤተሰብ ምቀኛ ከጎረቤት አይጠፋ የሚባል ነገር እኔ ትላንትና ታዘብኩኝ ማለት ነው። ሲጀምር አብርሽን በጭራሽ አትወደውም። ለምን እንደሆነ ታውቃላችሁ? እኔ YouTuber ዋን ገብቼ አይቼዋለሁ። ሲቀጥል ማለት ነው ማናችሁም እንደዚህ famous አልሆናችሁም ነበር፣ እያየን ነበረ እንደኛ ማለት ነው፣ እንደ ታች YouTuber ኦች ማለት ነው live እየገባችሁ ነበረ ሰዓታችሁ የምትሞሉት ማለት ነው። ግን አሁን በሩታ ሩታ ከመጣች በኋላ ማለት ነው በሁለት ቪዲዮ በሶስት ቪዲዮ ነው ተከፋይ የምትሆኑት ማለት ነው። ይሄ ሁሉ የማን ነው? የሩታ ውጤት ነው ማለት ነው። እና ሲቀጥል እኔ የገረመኝ ነገር ማታ እውነት እስቲ አንድ ሰው እኔ እንጃ አንድ ሰው እንኳን አብርሽ ቀለበት እያረገ ጊዜ እንኳን share አላረገችለትም። እውነቴ ነው የምላችሁ። ውሸትም ቢሆን እንኳን የውሸትም ነገር ቢሆን እንኳን አይደለም እንደዚህ ያጎት ልጅ ይህንን ደረጃ ደርሶ ማንኛውም ሰው እንደዚህ ነገር ሲደረግ share ይደረጋል። እሷ ግን በጣም ነው የገረመኝ። ማታ ቤቷ ገብቼ እውነት ያለ ነገር ነው ቪዲዮ ከሰራ በኋላ እኔ ለምንድን ነው ይሄንን ቪዲዮ የሰራሁት ብዬ ራሴን ወቀስኩት። እንዴ መጀመሪያ ማጣራት ነበረኝ ሳላጣራ ብዬ ቤቷን ገብቼ ሳይ እውነቴ ነው የምላችሁ፣ ገብታችሁ እዩት። የአብርሽ ቪዲዮ አንድ share የተደረገ ነገር የለም። የማንም share ግን ለምን ጠላቱ እሷ ናት ማለት ነው። ምክንያቱም እኔ ያየው እንኳን አንድ ቪዲዮ share አይደረግም። ለምን ይሄ ነገር በቃ የሆነ የጠላት መንፈስ ስላለባት ማለት ነው። አብርሽ እንዲያድግ ስለማትፈልግ ነው። አንድም ደግሞ የፈለገኝ አንድ ሰው ምግብ በልቶ በሆዱ ወይም ሽንት ቤት ሊገባ አይደለም፣ በሆዱ ብዙ ነገር ያስቀምጣል ማለት ነው። አንቺ በውስጥ መስመር እነዚህ ልጆች ካጠፉ ይሄን ሁሉ ዋሽዋ ይሄ ድራማ ሰሩ ከመጀመሪያ እስከ መጨረሻ ድራማ 9 ወር ድረስ ማለት ነው ልበልና ድራማ ቢሰሩ ማለት ነው። ግን አንቺ በውስጥ መስመር ለተመልካች ይቅርታ ጠይቁ። በቃ እናንተ ልጆች አጥፍታችኋል፣ በጣም ጥፋተኛ ናችሁ። ከመጀመሪያ ከተናገርሽ ማለት ነው። እኔ መጀመሪያ ተናግሬያችሁ ነበር፣ አልሰማችሁኝም። ተመልካች ማወቁ አይቀርም፣ ይቅርታ ጠይቁ በውስጥ መስመር ብትያቸው ልጆች እሺ እምቢ አይሉሽም፣ መጥተው ይቅርታ ይጠይቃሉ። ተመልካችም ከይቅርታ የሚበልጥ ነገር የለም፣ ይቅርታን ተቀብሎ ዝም ይላል። ግን አንቺ አሁን ማለት ነው ውለሽ አድረሽ ማለት ነው በቃ ጥሩ ትዳራቸው ላይ ሲገቡ አሁን ሽምግልና ከተላከ በኋላ ትዳር ነገ እኮ ትመጣላችሁ፣ ትገባባላችሁ፣ ቤተሰብ መታወቅ አለ፣ መውለድ አለ፣ ሰርግ አለ፣ ስንት ነገር አለ። በምትገናኙበት ሰዓት ጥሩ ስሜት በምሰማበት ሰዓት አንቺ መተሽ እዚህ ጋር አብርሽ ውሸት ነው፣ ሩታ ውሸታም ናት፣ እናም ደግሞ ፍቅርን ደግፏት። ፍቅርን እኮ እኛ በስልካችን የፈለግነውን ማድነቅ የፈለገነውን አለማድነቅ መብታችን ነው። አንቺ ብለሽን አይደለም ፍቅርን የምንደግፈው፣ አንቺ ብለሽን አይደለም ፍቅርን የምንጠላው ማለት ነው። ሁላችንም የምንጠላው እንጠላለን፣ የምንወድ እንወዳለን። በስልካችን መብታችን ነው እንደፈለግን ማድረግ ማለት ነው። አንቺ ያዘሽን አይደለም። እና ብዙ ጊዜ ቪዲዮ ልሰራብሽ እፈልጋለሁ፣ ግን ልሰራብሽ ደግሞ ያስገደሽኝ ማለት ነው አሁን ማለት ነው እሱንም ያስገደሽኝ አንቺም እውነት አይደለሽም፣ አብርሽም ይሁን ሩታም ይሁን የትኛችሁም ጋር እውነት እንደሆነ ስላላወቅኩኝ ማለት ነው። ሲቀጥል ደግሞ እና አብርሽ ትክክለኛ መንገድ እየሄዱ ነው። በትክክል መንገድ ነው ይስሩ። ቢዋሹም ይዋሹ ታያቸው፣ ምንም ችግር የለውም። እኛ ደስተኛ ነን። የአብርሽና የሩታ ወዳጆች ደስተኛ ነን። ይዋሹ ችግር የለውም። ያለነ ሁሉም ነው የሚዋሹ። YouTuber እነሱ ብቻ ናቸው የሚዋሹት። ሁላቸውም ትዋሻላችሁ YouTuber ኦች ማለት ነው። ከትንሽ እስከ ትልቅ ማለት ነው። YouTuber ማይዋሽ የለም። ሁሉም እየዋሸ ነው የሚሰራው ማለት ነው። ትክክለኛ ነገር የሚሰራ ስራ እስቲ እዚህ ጋር ትክክለኛ ነው ይሄ YouTube፣ አንቺ ትክክለኛ ነው የምትሰሪው አሁን።
ምንም በዩቱብሽ ምንም በቪዲዮሽ ውሸትና ድራማ የለበትም? አለበት፣ ብዙ ድራማ አለበት። ሲቀጥል ማለት ነው አሁን ፉአድና ፍቅርን አገናኘሽ አንቺ ማለት ነው። ፉአድና ፍቅር ሊጋቡ ነው አሁን።